አቤት ፈገግታ፣ አቤት ቁመና፣ አቤት መልክ! አያችሁት? ከፍቅር ጋር ሲሆን እንዴት እንዳማረበት ወዙ ራሱ እኮ ነው የተመለሰው። ከሩታ ጋር ቢሆን እኮ እያንዳንዱ ቪዲዮ ላይ እያንዳንዱ ፎቶ ላይ በቃ ማልቀስ፣ ሲናፈጥ፣ ሲያለቅስ ምን ሲል እኮ ነው የምታዩት። ከፍቅር ጋር ግን ፏ ነው አባቴ፣ ፏ ነው። እኔ እኮ ከመጀመሪያውም ማለት ነው እንደው ሩታ አትሆንህም፣ ተዋት፣ የሀዘን ቤት የሀዘን ኑሮ የለቅሶ ኑሮ አደረገችብህ ህይወትህን ብዬ ነበር። ስለተመላለሳችሁ ስለታረቃችሁ ደስ ብሎኛል። ፍቅር ግን እንደ አብርሽ ካሁን በኋላ ቢጠበስም አይሸታትም ብዬ ነበር። አንቺ ግን አሳፈርሽኝ፣ አሳፈርሽኝ። የምሬ ነው የምልሽ። ችግር የለውም፣ ችግር የለውም፣ ባፍርም ችግር የለውም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋለው ዛሬ እንግዲህ እንደምታዩት ፍቅርና አብርሽ አምሮባቸው ፈገግ ብለው እንግዲህ በጉጉት ስንጠብቁት የነበረ ቀን ብለው post አድርገውልናል። እንግዲህ በጉጉት ስንጠብቅ የነበረው ቀን ምንድን ነው? እውነት እኛ ወይንስ እነሱ በጉጉት ሲጠብቁት የነበረው ቀን አልገባኝም። እሱን እንግዲህ ወደ ማታ ላይ ሁላችንም አብረን የምናየው ይሆናል። እኔ እስከማውቀው ድረስ ግን አብዛኛው የማዳም ቅመሞችዬ፣ አብዛኛው የአብርሽና የሩታ audience ማነው አብርሽና ማናት ሩታ መች ነው የሚጋቡት የሚለውን ቀን ነበር በጉጉት ሲጠብቁት የነበረው። አንተ ደግሞ የመጀመሪያ ብለክ፣ ፍቅር ደግሞ በአንተ ነው ያየሁት የፍቅርን ጣዕም ብላ ቲክቶክ ላይ ለራሱ post አድርጋለች ዛሬ። ማለት ከአብርሽ ጋር የነበረውን ፎቶ፣ የበፊት ፎቶ እየለጠፈች ምናምን እየቆራረጠች post አድርጋለች። እንደ ፍቅር እኔን ነው ያሳፈርሽኝ የምር፣ እንደው አብርሽ ቢጠበስም አይሸትሽም ብዬ አንቺ ሄደሽ ተለጠፍሽ። ጭራሽ በአንተን ያየሁት የፍቅርን ጣዕም ብለሽ ትያለሽ። ወይኔ ጉዴ፣ ወይኔ ጉዴ! ግን ከምር ማለት ነው ሩታ አሳዘነችኝ፣ እንደ ሴት አሳዘነችኝ። እስከ ዛሬ እኮ ታናደኝ ነበረ፣ ዛሬ ግን አሳዘነችኝ። እንደው ሌላ ምንም አልልሽም፣ ፈጣሪ ጥናቱን ይስጥሽ ሩታ ማለት ነው። አብርሽ ግን አያችሁታ እንዴት እንዳማረበት፣ እንዴት ፈገግ እንዳለ፣ አቤት ውበቱ። ከዛችኛዋ ጋር እኮ ቢሆን ማለት ነው፣ ማለት ከሩታ ጋር ቢሆን ኖሮ እዛ ጋር ሲናፈጥ ነው የምታዩት፣ እዛ ጋር ሲሰደብ ነው የምታዩት፣ እዛ ጋር ሲንቋሸሽ ነው የምታዩት፣ እዛ ጋር በጥፊ ሲመታ ነው የምታዩት። ከአባቴ ከእንትና ጋር ከዚች ከፍቅር ጋር ግን በቃ ፈገግ ነው አባቴ። ዱንያ ፏ ነው ብሏል ሙቤ። ዱንያ ፏ ነው፣ ፏ ብለው ነው የሚሰሩት ሲሰሩ የነበረው በፊት ፍቅራቸው የነበረው ማለት ነው። ስለዚህ እኔ ብትሄጂ ከአብርሽ ጋር ደስ ይለኛል። ያው ባፍርም እንደ ቢጠበስም ባይሸትሽም ብዬ ነበረ። እንግዲህ ካልሽ በቃ የመጀመሪያ ካልሽ እሱም የመጀመሪያ ብሏል፣ አንቺም የመጀመሪያ ካልሽ ምንም ማንም ከልካይ የለባችሁም። ፉፉ ደግሞ ያው እንደም አይወድሽም፣ ከመጀመሪያውም አላፈቀድኩሽም፣ ያው ከዛ mood ውስጥ እንድትወጭ ብዬ ነበረ ያንን ነገር ሳደርግ የነበረው ብሏል። ቢሆንም እንግዲህ አይገባውም ነበረ፣ ልታሳውቂው ልታማክሪው ምናምን ስለሱ ያለሽ ስሜት ልትነግሪው ይገባ ነበር ለፉፉ ማለት ነው። ምክንያቱም እሱ ለአንቺ ሲል ብዙ ዋጋ ከፍሏል ፉፉ ማለት ነው። ስንት ነገር ሆኗል፣ ስንት ነገር አድርጎልሻል። ግን ምንም ማለት አይደለም። ሰው ለሚወደው ሰው ምንም ቢያደርግ ምንም ማለት አይደለም። ግን ማለት ነው አያቸዋ እንዴ እና ማለት ነው እንግዲህ ፍቅርና ማነው አብርሽና ሩታ አይለያዩም፣ መቼም አይለያዩም። እናጋባለን ብላችሁ አንድ ጊዜ ዱባይ ነው፣ አንድ ጊዜ በቃ አብርሽና ፍቅርን ማነው አብርሽና ሩታን ለማጣመር ብዙ ነገር ስታደርጉ ብዙ ዋጋ ስትከፍሉ የነበራችሁ፣ አረ አብርሽና ሩታ አብረው መሆን አይችሉም። በቃ ሩታ በጣም ሀዘን ታበዛለች፣ ለቅሶ ታበዛለች፣ ለአብርሽ አትገባውም እያልኩ ነበረ። ይህ አንድ ጊዜ እሱ እሷን ያሰድቧታል፣ እሷ እሱን ታሰድበዋለች። በዛ ላይ ደግሞ ፍቅር ማነው አብርሽ ከፍቅር ፍቅር አልወጣለትም፣ ይወዳታል፣ ያፈቅራታል እያልኩ ነበረ ብዙ ጊዜ ስናገር የነበረው ማለት ነው። አያችኋ ያልኩት ደረሰ፣ ያልኩት ደረሰ። ግን እስከ ዛሬ መታችሁ አብርሽና ሩታ አይለያዩም ስትሉኝ የነበራችሁ ሰዎች እሺ ዛሬ ምን ልትሉ ይሆን? ምን ልትሉ ይሆን? ምንድን ነው መልሳችሁ? ተለያዩ እኮ፣ ከዚህ በላይ መለያየት አለ እንዴ? እንዴ ከዚህ በላይ መለያየት የለም። እና ፍቅር ማለት ነው ይመችሽ አባቴ ይመችሽ። የእውነቴን ነው የምልሽ። ከእሱ ጋር match ነው የምታደርጉት እኮ ማለት በቃ እንደዚህ ነው። ሩታ ደግሞ አሁን እሷ አልቃሻ ስለሆነች ማለት ነው። አሁን አብርሽ አልቃሻ ስለሆነ ፈገግ የምትል ሴት ታስፈልገዋለች እንጂ አልቃሻ ለአልቃሻ ሀዘንተኛ ለሀዘንተኛ አይሄድም። ግን ፍቅር ያው ፈገግ የምትል ልጅ ስለሆነች ነገሮችን አቅላ የምታይ አስተዋይ፣ ቆቅ ቆቅ ብላታለች። የተንቢ ቆቅ የሆነች ልጅ ስለሆነች ትገባዋለች፣ ይገባታል። ለሩታም የሚያስፈልጋት ወንድ ምን እንደሆነ ታውቃላችሁ? እሷ ኮስታራ፣ አልቃሻ፣ ነገሮችን አካብዳ የምታይ፣ ሀዘን የምትፈልግ፣ ሀዘን እንትን የምትለምን አይነት ሴት ስለሆነች ማለት ነው። ፈገግ የሚል ወንድ፣ okay፣ ነገሮችን አስተዋይ፣ ቀለል አድርጎ የሚያይ ወንድ ነው የሚያስፈልጋት ለሩታ ማለት ነው። ስለዚህ እንደዚህ አይነት ወንድ ፈልጋችሁ እንግዲህ ሩታንም እንድታጣምሯት ስል ከወዲሁ አሳስባለሁ። አለበለዚያ ይች ልጅ ማበዷ ነው፣ ማበዷ ነው፣ እኔ ማበዴ ነው፣ ማበዴ ነው እያለች እንግዲህ መምጣቱ አይቀርም በቅርቡ ማለት ነው። ይሄ ነገር በዚሁ ከቀጠለ ማለት ነው ግን ማለት ነው። ፉፉ ደግሞ ያው ፍቅርን አይወዳትም አለፈቅራትም ብሏል። እንግዲህ ያው ከዛ mood ውስጥ እንድትወጪ ነው ምናምን ብዬ ነው ብሏል። ግን አብርሽን እስከ ጥግ ድረስ ስታገልሃለሁ አለቅ ምናምን ስትል ነበረ ፉፉ ማለት ነው። ተው ይቅርባ አባቴ፣ ለፍቅር ስትል ሁሉን ነገር ተው። በቃ ፍቅር ደስተኛ የሚያደርጋት ከሆነ፣ ፍቅር ከወደደችው፣ ፈልጋው ከሄደች አንተ ምንም ብታደርግ ምንም ነገር አይፈጠርም። ስለዚህ እኔ ከወዲሁ ተው የምልህ ነገር ቢኖር አብርሽ ጋር አትፈታተነው። አብርሽን ማለት አብርሽ እንደዚህ አደርጋለሁ፣ የምትገባበትን የምትወጣበትን ከነማን ጋር እንደምትገናኝ ምናምን ስትለ የነበረውን ነገር ብታቆም ይሻልሃል። ለምን አብራው ስላለች ፍቅር በቃ ሁለት እኮ ተስማምቶ ነው። እሱ የመጀመሪያ ብሎ post አደረገ። እሷ ደግሞ ባንተና የት የፍቅርን ጣም ብላ አጫጭር ማን ነው ፎቶዎችን አምጥታ ለጥፋ ስትስመው ስታቅፈው በቃ የነበረውን ነገር ያሳለፉትን የነበረውን ነገር አምጥታ post አደረገች። ከዚህ በላይ እንግዲህ ምን ምን እናደርጋቸዋለን? እንግዲህ እነሱ ከተፈላለጉ እኛ መለያየት አንችል። በቃ ቀጥሉበት፣ ቀጥሉበት፣ እኔ ቀጥሉበት። ይመቻችሁ። የምር ተመችቶኛል። በተለይ በተለይ ወይ አቤት ፎቶችሁ እንዴት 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 እንዳማረባችሁ። አብርሽ እኮ እንደዚህ ቆንጆ አይመስልም ነበር ከምር። ለካ ከሩታ ጋር ሲሆን ነው የሚያስጠላው አብርሽ። እናንተ ከሩታ ጋር እኮ ሲሆን ነው መልኩ፣ ፈገግታው፣ ሁሉ ነገር የሚያስጠላው ስለሚያለቅስ። ውይ ተጎድቷል እኮ የምር። ለአብርሽ ማዘን አለባችሁ። እስኪ እዩት፣ እስኪ አሁን እናንተ አይታችሁ ፍረዱ። የምሬ ነው የምላችሁ። እዩት እስኪ አቤት ውበቱ፣ አቤት ቁመናው፣ አቤት ፈገግታው ከፍቅር ጋር ሲሆን እኮ ማለት ነው በቃ ውበቱን ደፋበት አባቴ፣ ውበቱን ደፋበት። ከዛችኛዋ ጋር እኮ ቢሆን ስንት ስም በወጣለት ነበረ። አንዴ ወደ ጥርሱ ይገባሉ፣ አንዴ አፉ ይገባሉ፣ አንዴ እንደዛ አደረገ፣ ስንት ነገር ይባል ነበር ከሩታ ጋር ቢሆን ኖሮ። ከፍቅር ጋር ግን በቃ ሰላም ነው። ስለዚህ ሩታም ሰላም የሆነ ኑሮ ትኑር፣ አብርሽም ሰላም የሆነ ኑሮ ይኑር። አብርሽ እንግዲህ ራሴ የሚላት ፍቅርን ነው። ሩታ ደግሞ የራሷ የምትለውን ሰው ፈጣሪ ስጣት። በቃ ጸሎት አድርጉላት፣ ዱዓ አድርጉላት የምትወዷት። የምሬን ነው የምላችሁ፣ እዚህ መታችሁ እንዳቀባጠሩ ማለት ነው። ስለዚህ ሩታ እንግዲህ ያው ለጊዜውም ቢሆን መናደዷ ማልቀሷ የበለጠ ያው ስትፈልግ የነበረ ነገር ቢሆንም ማለት ማልቀስ፣ ማዘን፣ ሀዘንና ለቅሶ ስለምትወጂ ነው እንግዲህ እንደዚህ አይነት ነገር የተደራረበብሽ እና ብዙም የምታዝኛ አይመስለኝም። ያኔ ብታዝኝም ያው የለመድሽው ነገር ነው። ስለዚህ ምንም ማድረግ አይቻልም። እኔ ግን የሆነ ሰዓት ሰምታችኋል፣ ሰምታችሁ ከሆነ ማለት ነው አብርሽ ድራማ ውስጥ የሚያለቅሰው እኮ የፍቅር ፍቅር ስላለበት ነው፣ ፍቅር ስላልወጣለት ነው። በቃ በድራማው እያሳበበ የሚያለቅሰው ብያችሁ ነበረ። ዛሬስ ተረዳችሁኝ? ዛሬስ ተረዳችሁኝ ወይ? እኔ እኮ ይሄ ልጅ ለራሱ ማለት ነው ባለፈው ሩታን አልፈልጋትም በቃ መለየት አለብን ምናምን የልቡ ልብ ማነው የሰጠው እያልኩኝ እኮ በጣም ግራ ገብቶ ነበር። ይቺ ልጅ ፊት ሰጥተው ነው እንደ የእውነት ምናምን እያልኩ ነበር። ትናንት ደግሞ ፉፉ እንደዛ ብሎ ሲናገር በውስጥ ለራሱ ያወራሉ ገሀድ ላይ ወይንም ደግሞ ሚዲያ ላይ የወጣው ብቻ አይደለም በውስጥም ያወራሉ፣ ይገናኛሉ ምናምን ሲል እኮ አላመንኩትም ነበር ፉፉን። በቃ የምንደቱን ነበር የመሰለኝ እንደዛ ሲያወራ፣ ለካ እውነት ነው እንዴ። የእውነት ግን ማለት ነው ከሁሉም የሚያሳዝነው ፉፉ ነው። የምሬ ነው ምላችሁ። ማለት ባያፈቅራትም ባይወዳትም ግን ለእሷ ብዙ ነገር አድርጎላት እሷ በሚስጥር ሄዳ ለእሱ ሳታማክረው ሳትነግረው ሄዳ እንደዚ አይነት ነገር ማድረጓ እንደዚ አይነት ነገር መፈጠሩ ትንሽ ይከብዳል። ቆይ ተናደሽ ነው ግን ፍቅር ማለት ተናደሽ ነው ፉፉ እንደዛ ስላለሽ አሁን የፍቅርን ጣዕም ባንተን ያየሁት ምናምን ስትይ ብለሽ post